بسم الله الرحمن الرحيم. الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله، والصلاة والسلام على أشرف الأنبياء والمرسلين وإمام المتقين والخاشعين وعلى آله وصحبه ومن تبعهم بإحسان إلى يوم الدين. የተሟላችና ያማረች የተዋበች ሰላት ነቢዩ ዓለይሂ ሰላቱ ወሰላም ጁዒለት الصلاة قرة عين لي፣ የዓይኔ ማረፊያ ሰላት ተደረገች። ነቢዩ ዓለይሂ ሰላቱ ወሰላም ቢላልን ረዲየላሁ ዐንሁ አሪሕና ቢሃ ያ ቢላል፣ አንተ ቢላል እባክህን አሳርፈን፣ ልባችንን አሳርፍልን በዚች ሰላት ይሉት ነበር ነቢዩ ዓለይሂ ሰላቱ ወሰላም። والنبي صلى الله عليه وسلم يقول وجعلت قرة عيني في الصلاة፣ ያይኔ ማረፊያ ሰላት ላይ ተደርጋለች። أي لا يملأ عيني ولا يريحها حقا إلا الصلاة፣ ሰላቴን አይኔን የሚሞላልኝና የሚያሳርፍልኝ ነገር የለም ከሰላት ውጪ ማለታቸው ነው ነብዩ ዓለይሂ ሰላቱ ወሰላም። ወነሕኑ እኛ ግን ስንት ነገር ነው የአይናችን ማረፊያ? ከሰላት ውጭ በጣም ብዙ ነገሮች የአይናችን ማረፊያ ሆነዋል። ምናልባት የምንወዳት ሚስታችን፣ የምንወዳቸው ልጆቻችን፣ ገንዘባችን፣ ሱቃችን፣ ይህ ነው የአይናችን ማረፊያ። እሱን ስናይ ነው ደስ የሚለን። ሰላት ስንሰግድ አላህን ስንዘክር የሚሰማን ስሜት ግን ያን ያህል አይደለም። እንዴት ወደዛ ደረጃ እንደግ ነው ጥያቄው። وكان النبي صلى الله عليه وسلم إذا حزبه أمر أي شغله وأحزنه فزع إلى الصلاة وسارع إلى إقامتها. من ጊዜም ነብዩ عليه الصلاة والسلام አንድ ነገር በጣም ሲያሳስባቸው ሲያስጨንቃቸው በጣም ሲያስቡ ቶሎ የሚሮጡት ወደ ሰላት ነበር። ነጋዴው ኪሳራ ሲደርስበት ወደ ሰላት ሊሮጥ ነው የሚገባው። ተማሪው ጥያቄ ሲከብደው ወደ ሰላት፣ የሆኑ ትምህርቶች በጣም complex ሲሆኑበት ወደ አላህ ነው መሮጥ ያለበት። ቤተሰቡን ያጣ ሰው ወደ አላህ ነው መሮጥ ያለበት። ያሰበው ያልተሳካለት ወደ አላህ ወደ ሰላት። ነብዩ ዓለይሂ ሰላቱ ወሰላም የሚያጋጥማቸውን ችግር ወደ ሰላት በመሮጥ ነበር። ወሳረዐ ኢላ ኢቃመቲሃ፣ ያችን ሰላት አሳምረው በመስገድ ዱዓ በማድረግ ነበር ወደ አላህ የሚጠጉት። وانظر إلى رسول الله صلى الله عليه وسلم، كانت السيدة عائشة رضي الله عنها تجده طول الليل يصلي وطول النهار يدعو إلى الله تعالى. خديجة رضي الله عنها نبينا عليه الصلاة والسلام ታያቸዋለች። ቀኑን ሙሉ ሲለፉ ነው የሚውሉት፣ ሌሊት ሲሰግዱ ነው የሚያድሩት። ምን አለቻቸው? ያ ረሱላላህ፣ አንተ የአላህ ነቢይ ሆይ አንተ ላ ተናም አተኛም እንዴ? فيقول لها مضى زمن النوم يا خديجة፣ የዛ የእንቅልፍ ዘመንማ አለፈ እኮ አንቺ ኸዲጃ አለፈ። ويدخل معها الفراش ذات يوم حتى يمس جلده جلدها ثم يستأذنها قائلا دعيني أتعبد لربي، ተይኝ ባክሽ ጌታዬ ልገዛበት ይላሉ። አብረው ከተኙ በኋላ ከፍራሻቸው ተነስተው فتقول والله إني لأحب قربك ولكني أؤثر هواك፣ አዎ እኔ አንተ ጋር መሆንን እመርጣለሁ ግን አንተ የፈለግከውን እፈልጋለሁ ብላ ትነግራቸው ነበር። አብዱላህ ብን መስዑድ ረዲየላሁ ዐንሁ አንድ በጣም የሚገርም ታሪክ ይነግረናል ከነቢዩ ዓለይሂ ሰላቱ ወሰላም ጋር በተገናኘ እንዴት አይነት ሰላት ዓለይሂ ሰላቱ ወሰላም ይሰግዱ እንደነበር። فيقول دخلت المسجد ليلا፣ አንድ ቀን ሌሊት መስጂድ ገባሁ። فرأيت جذع نخلة في وسط المسجد፣ ከመስጂዱ መሃል ላይ አንዲት የተምር ዛፍ የቆመ ዛፍ አየሁ ይላል። የተምር ያኒ ዛፍ ማለት ነው። فتعجبت إذ لم يكن في المكان جذع نخلة فظللت أدنو። እዚህ ቦታ ላይ እንግዲህ የሆነ የቆመ ግንድ አልነበረም፣ አሁን የት መጣ ብዬ በጣም ገርሞኝ ተጠጋሁ ወደዛ። ልክ ስጠጋ ግን فإذا الجذع رسول الله صلى الله عليه وسلم፣ ለካ ያ ግንድ የመሰለኝ ነገር ነብዩ ዓለይሂ ሰላቱ ወሰላም ናቸው። وهو واقف يصلي፣ ቆመው እየሰገዱ ነው። فدنوت منه ጠጋ አልኩና وقلت هذه فرصة لكي أصلي وحدي مع رسول الله صلى الله عليه وسلم። ይሄኔ ነው እንግዲህ አሁን እቺ ጥሩ አጋጣሚ ነች፣ እኔ ነብዩ ዓለይሂ ሰላቱ ወሰላም ጋር ብቻዬን የምሰግድባት አልኩና فوقفت بجواره ከጎኑ ቆምኩኝ። فبدأ بسورة البقرة። ተመልከቱ يا إخواني፣ በሱረቱ البقرة ጀመሩ። فقلت يسجد عند المئة፣ መቶኛው አያ ላይ አሁን ስጁድ ያደርጉ ይሆናል ሩኩዕ ያደርጋሉ ብዬ ሳስብ فأكمل السورة፣ ሱረቱ الበቀራን ጨረሱት። فقلت يختمها ويركع፣ መቶውን አያ ጨርሰው እንግዲህ በመቶኛው አያ ላይ ሩኩዕ ያደርጋሉ ብዬ ሳስብ መቶኛውን አለፉት። በቃ ጨርሰው ነው ሩኩዕ የሚያደርጉት አልኩና ሱረቱል በቀራን ጨረሱት። ففتح آل عمران፣ ከዛ ሱረት አሊ ዕምራን ጀመሩ። فقلت يسجد عند المئة፣ አሁንም መቶኛው አያ ላይ ስጁድ ሩኩዕ ያደርጋሉ ብዬ አሰብኩ። فأكمل السورة፣ ሱረቱ አሊ ዕምራንን ጨረሱ። فقلت يختمها ويركع፣ አሁንም ደግሞ ይሄኛውን ሱረቱ አሊ ዕምራንን ጨርሰው ሩኩዕ ያደርጋሉ ብዬ ስጠብቅ ففتح سورة النساء፣ ሱረቱ النساء ጨረሱ። فقرأها أي أنه قرأ حوالي 6 أجزاء፣ ወደ 6 ጁዝ ነብዩ عليه الصلاة والسلام በአንድ ቅያም አንድ ጊዜ ቆመው 6 ጁዝ ቀሩ ይላል። فقلت يسجد عند المئة فأكملها፣ አሁንም መቶኛው አያ ላይ ሱረቱ النساء ሩኩዕ ያደርጋሉ ብዬ ስጠብቅ ሱረቱ النساء ጨረሱት። يقول ابن مسعود فهممت بأمر سوء فقيل له ما ذلك قال هممت أن أجلس وأدعه። እንደው ክፉ ነገር አሰብኩ ይላል ኢብኑ መስዑድ። ምንድነው ያ ክፉ ነገር ያሰብከው ሲባል በቃ ትቼው ቁጭ ልል አሰብኩ አልቻልኩም ይላል። ثم يكمل ابن مسعود حديثه فيقول ثم ركع صلى الله عليه وسلم سورة البقرة، سورة آل عمران، سورة النساء ሶስቱንም ሱራዎች በጣም ረጃጅም ሱራዎች ከጨረሱ በኋላ ሩኩዕ አደረጉ። طيب ሩኩዓቸው ምን ያህል ነበር? ثم ركع صلى الله عليه وسلم فكان ركوعه قريبا من قيامه፣ ሩኩዓቸው ደግሞ ከቅያማቸው ተቀራራቢ ነበር። سبحان الله፣ የቆሙትን ያህል ትንሽ ነው የሚያንሰው ሩኩዓቸው። يقرأ مترسلا فإذا مر بآية فيها፣ ቁርአን እኮ በሚቀሩበት ጊዜ ይላል ኢብኑ መስዑድ በጣም ረጋ ብለው ነው የሚቀሩት፣ አፍጥነው አይደለም ይህንን ያህል የቀሩት። فإذا مر بآية عند آيات በሚያልፉበት ጊዜ فيها ذكر الجنة የጀነት ذكر በሚወሳበት ጊዜ سأل الله إياه اللهم إني أسألك الجنة ጀነትን እለምንሃለሁ ብለው ዱዓ ያደርጋሉ። وإذا قرأ آية فيها ذكر النار የጀሃነም አያዎች ደግሞ በሚያልፉበት ጊዜ تعوذ بالله منها اللهم إني أعوذ بك من النار ጌታዬ ከጀሃነም በአንተ እጠበቃለሁ ይሉ ነበር። ثم ركع ከዛ ሩኩዕ አደረጉ። فجعل يقول سبحان ربي العظيم سبحان ربي العظيم ታላቁ ጌታዬ ምንኛ የጠራህ ነህ፣ ታላቁ ጌታዬ ምንኛ የጠራህ ነህ። وأكثر منها በጣም አበዙ ያንንም። ثم رفع فكان وقوفه قريبا من ركوعه ሩኩዓቸው ከመጀመሪያ ከቆሙበት በትንሽ ነበር የሚያንሰው። አሁንም ደግሞ ሲነሱ መነሳታቸው ከመጀመሪያው ከሩኩዑ ትንሽ ነው የሚያንሰው። الله ثم رفع فكان وقوفه قريبا من ركوعه أسمعه يقول من ይላሉ رب لك الحمد ጌታዬ ምስጋና ላንተ ነው። حمدا كثيرا طيبا مباركا የተባረከ መልካም ብዙ ምስጋና ለአንተ ይሁን። ملء السماوات وملء الأرض ملء السماوات والأرض وملء ما بينهما ሰማይን ሙሉ ምድርም ሙሉ በመካከላቸው ያለውን ነገር ሙሉ ምስጋና ለአንተ ይድረስ ይሉ ነበር ነብዩ عليه الصلاة والسلام። ከዛ በኋላ ስጁድ አደረጉ። فكان سجوده قريبا لوقوفه ስጁዳቸው ደግሞ ከቆሙበት ጋር በትንሽ ነው የሚያንሰው። ሰሐቦች ስለ ነብዩ عليه الصلاة والسلام ሰላት በሚናገሩበት ጊዜ جوفا لجوف كنا نسمع لجوف النبي صلى الله عليه وسلم وهو يصلي عزيزا كأزيز المرجل من البكاء ከለቅሶ የተነሳ የሆነ ድምጽ እንሰማ ነበር ከነብዩ عليه الصلاة والسلام ደረት ላይ ከለቅሶ የተነሳ የሚሰማን ድምጽ ነበር ይላሉ። فمتى كان لجوفك أزيز እኛ መቼ ነው የዛ አይነት ስሜት የተሰማን? ስናለቅስ ያ ስሜት የተሰማን መቼ ነው? يا الله። يقول ربيعة بن كعب الأسلمي፣ ረቢዓት እብን ከዕብ አልአስለሚ በጣም የሚገርም ሰሓቢ ነው። ይህ ሰሓቢ እድሜው 14 ዓመት ነው። ነቢዩን ዓለይሂ ሰላቱ ወሰላም ብዙ ጊዜ ካድሟልና ቀን ቀን እሳቸውን ካድምና ወአቢቱ ዐላ ባቢሂ ቢለይል ሌሊት ደግሞ ሄጄ በራቸው ላይ ተኛለሁ ይላል። فما زلت أسمعه كل ليلة وهو يصلي يقول سبحان ربي سبحان ربي سبحان ربي። ሁለም ሌሊት በራቸው ላይ ስተኛ የምሰማው ድምጽ አለ። سبحان ربي ጌታዬ ጥራት የተገባህ ጌታ ነህ፣ ጌታዬ ከጉድለት ሁሉ የጠራህ ጌታ ነህ የሚለውን ሁሌ ይደጋግማሉ ነብዩ عليه الصلاة والسلام። حتى أمل أو تغلبني عيني فأنام፣ በቃ ያንን ሳደምጥ እንቅልፍ ይዞኝ ይሄዳል።
ደክሞኝ እንቅልፍ ይወስደኛል። ነብዩ ዓለይሂ ሰላቱ ወሰላም ግን still ያንን በመደጋገም ላይ ናቸው። ሌሊት ስነቃ፣ ከእንቅልፌ ስነቃ ያንኑ እያሉ ሰማቸዋለሁ ይላል። سبحان ربي سبحان ربي سبحان ربي። ረቢዓ እብን ከዕብ አልአስለሚ አንድ ታሪክ አለው፣ ከሰላት ጋር ግንኙነት ስላለው ኢንሻአላህ አነሳዋለሁ። ነቢዩ ዓለይሂ ሰላቱ ወሰላም አንድ ቀን يا ረቢዓ تعال፣ አንተ ረቢዓ ና አሉኝ ይላል። ጠሩት ነቢዩ ዓለይሂ ሰላቱ ወሰላም። لبيك አቤት አልኩና መጣሁ። فقال سلني أعطك፣ እስኪ ጠይቀኝ ልስጥህ፣ ምን ትፈልጋለህ አሉት ነቢዩ ዓለይሂ ሰላቱ ወሰላም። እስኪ ማን ነው አሁን ነቢዩ ዓለይሂ ሰላቱ ወሰላም ጠይቀኝና ልስጥህ ሲሉት ምንድን ነው የምንለው እኛ? ሁሉም ሰው ከቀልቡ ያለውን ነው የሚናገረው፣ ከቀልቡ የሚፈልገውን ነገር ነው የሚናገረው። ምናልባት ቆንጆ ቤት ልንላቸው ይሆን? ቆንጆ መኪና እንላቸው ይሆን? ጥሩ ሚስት እንላቸው ይሆን? በቃ ይህ የዱንያ የሆኑ ነገሮችን እንጠይቃቸው ይሆን? ሴቷስ በቃ ባል እፈልጋለሁ ልትላቸው ይሆን? በቃ ምንድነው ልንላቸው የምንችለው? ሱብሃንአላህ። ረቢዓ ያለውን ተመልከቱ። فقال أنظرني፣ ቆይ ጊዜ ስጠኝ ያ ረሱላህ ዓለይሂ ሰላቱ ወሰላም፣ ቆይ ላስብበት አለ። حتى أنظر يا رسول الله صلى الله عليه وسلم፣ በደንብ እስከማስብበት ጊዜ ስጠኝ። فقلت لنفسي፣ ከዛ ዘወር አልኩና ለራሴ ምን አልኩ ይላል፣ إياك يا ربيعة أن تطلب شيئا من الدنيا فوالله إنها ستفنى። አንተ ረቢዓ ሆይ አደራህን የዱንያ የሆነ ነገር እንዳትጠይቅ፣ ወላሂ እሷ ጠፊ ነች፣ የአኺራ ጉዳይ ጠይቅ አልኩ ለራሴ ይላል። ከዛ ተመለስኩና ወደ ነቢዩ ዓለይሂ ሰላቱ ወሰላም ምን አልኳቸው? ያ ረሱላህ أسألك مرافقتك في الجنة፣ ያ አላህ أسألك مرافقتك في الجنة፣ አንተ የአላህ ነቢይ ሆይ አንተ ጋር ጀነት አብረን መሆን ነው የምጠይቅህ፣ አብረን እንድንሆን እፈልጋለሁ በጀነት። ያ ረብ ከዚህ የበለጠ ነገር የለም። ሐቂቃ በቃ የፈለገ ነገር ቢሟላልን ዱንያ ውስጥ ሁሉንም ነገር ብናገኝ ከነቢዩ ዓለይሂ ሰላቱ ወሰላም ጋር አብሮ ከመሆን የበለጠ ምንም ነገር የለም። ጀነት መግባት ትልቅ ድል ነው፣ ትልቅ ፈውዝ ነው። ከዛ በላይ ደግሞ ከነቢዩ ዓለይሂ ሰላቱ ወሰላም ጋር አብሮ መሆን ደግሞ ሌላ ትልቅ ነገር ነው። ሱብሃንአላህ። فقال لي النبي صلى الله عليه وسلم፣ ነቢዩ صلى الله عليه وسلم ጥያቄው በጣም ከባድ ነበርና ምን አሉት? أو غير ذلك يا ربيعة፣ ሌላ ነገር የለህም እንደ አንተ ረቢዓ? قلت لا والذي بعثك بالحق لا أريد غيرها፣ በሐቅ በላክህ ጌታ እምላለሁ ከሷ ሌላ ምንም ነገር አልፈልግም። مرافقتك في الجنة፣ በጀነት አብሬ መሆን ነው የምፈልገው። ሂመ الصحابة፣ የሰሓቦቹ ሂማቸው ምን ያህል እንደሆነ ተመልከቱ። በጣም ጥቃቅን ነገር አይደለም የሚያስቡት፣ ከባድ ነገር። በ14 ዓመት እድሜው የሚመኘው ግን በጣም ትልቅ ነገር ነው። ሱብሃንአላህ። فقال صلى الله عليه وسلم፣ ምን መለሱለት ነቢዩ ዓለይሂ ሰላቱ ወሰላም? فأعني على نفسك بكثرة السجود፣ ስጁድ በማብዛት በነፍስህ ላይ እርዳኝ አሉት ነቢዩ ዓለይሂ ሰላቱ ወሰላም። ስጁድ በማብዛት በነፍስህ ላይ እርዳኝ። وكان النبي صلى الله عليه وسلم إذا ركع፣ ነቢዩ ዓለይሂ ሰላቱ ወሰላም ሩኩዕ በሚያደርጉበት ጊዜ ምን ይሉ ነበር? خشع لك سمعي وبصري ومخي وعظمي وعصبي። سبحان الله። يا ربي ጆሮዬ ላንተ ፈርቷል፣ አይኔ ላንተ ፈርቷል፣ ወሙኺ ጭንቅላቴ ላንተ ፈርቷል፣ ወዐظሚ አጥንቴ ላንተ ፈርቷል፣ ወዐሰቢ የደም ቧንቧዎቼ ጅማቴ ላንተ ፈርቷል፣ ተናንሷል ይሉ ነበር ነቢዩ ዓለይሂ ሰላቱ ወሰላም። ምን ያህል ሰላት ውስጥ በኹሹዕ እስትግራቅ እንደሚያደርጉ ማለት ነው። وقالوا لو رأيت سفيان الثوري يصلي لقلت يموت الآن من كثرة خشوعه። ሱፊያን الثوري በሚሰግድበት ጊዜ ብታየው አሁን ሊሞት ነው ብለህ ታስባለህ፣ ከኹሹዑ ብዛት ማለት ነው። ሱፊያን الثوري በጣም ትልቅ ታቢዒ ነበሩ። ምን ይባላል? አንድ ሙንከር በሚያዩበት ጊዜ፣ አንድ አላህ የማይወደው ነገር ሲሰራ እንኳ ሲያዩ من كثرة حرقته ከውስጣቸው ከመቃጠላቸው ብዛት ካነ የቡሉ ደመን፣ ደም ነበር የሚሸኑት ይባላል። በጣም በጣም ለአላህ Subhanahu Wa Ta'ala ዲን የነበራቸው ሁኔታ፣ እኒህ ሰው ለአላህ ያላቸው ፍራቻ ሰላት ውስጥ በሚገቡበት ጊዜ ብትመለከታቸው አሁን ሊሞት ነው ትላለህ። በጣም አላህን ከመፍራታቸው የመጣ ማለት ነው። ዑርዋ ብን ዙበይር ረዲየላሁ ዐንሁ የዙበይር ብን ዓዋም ልጅ ናቸው። ዙበይር ብን ዓዋም ማለት ደግሞ የሰይዳ አስማ የዓኢሻ እህት የአቡበክር ሲዲቅ ልጆች ናቸው አስማእና አይሻ። አይሻ እናታችን አይሻ ረዲየላሁ ዐንሃ የአስማእ ባለቤት ናቸው። አስማእና ዙበይር ብን አዋም ዑርዋ ብን ዙበይርን ወልደዋልና ዑርዋ ብን ዙበይር በጣም አላህን ከሚፈሩ ሰዎች ነበሩ። ምን ይባላል? አኪላ ወይም gangrene እግር ላይ የሚወጣ ካንሰር ያማቸውና እግራቸው መቆረጥ እንዳለበት ይወሰናል በአጢባዎች ማለት ነው። እግራቸውን ለመቁረጥ ግን ኸምር ነገር መጠጣት አለብህ ተባሉ። ኸምር ነገር መጠጣት አለብህ፣ ምክንያቱም ራስክን ሰክረህ እንድትረሳና ከዛ በኋላ ሳይታወቅህ ለመቁረጥ እንዲመቸን ተባሉ። أيغيب قلبي ولساني عن ذكر الله፣ ምላሴና ልቤ አላህን ከማስታወስ መራቅ አለበት እንዴ? በፍጹም ይህ ነገር አይሆንም አሏቸው። طيب ይህ ካልሆነ እንግዲህ نسقيك المنقد أي مخدر አደንዛዥ ነገር ራስክን የሚያስት ነገር ኸምር ሳይሆን አደንዛዥ ነገር እናጠጣህ አሏቸው። قال لا أحب أن يسلب جزء من أعضائي وأنا نائم፣ እኔ ተኝቼ ወይም ራሴን ስቼ የተወሰነ አካሌ እንዲቆረጥ አልፈልግም። በል እኔ እያወቅኩ ተቆርጦ አላህ Subhanahu Wa Ta'ala ዘንድ የሰብር احتساب ማድረግ እፈልጋለሁ። فقالوا نأتي بالرجال تمسك፣ እንግዲህ መቁረጡ በጣም አስቸጋሪ ስለሆነ እግርህን ያው በድሮ ጊዜ እንግዲህ እንደዚህ የመቁረጥ እግራቸውን ወይም በሚታመሙበት ጊዜ እንዳሁኑ አይደለም የነበረው። ያንን አካባቢ ብቻ ለይቶ ማደንዘዝ አይቻልም ነበር። በአንድ ጊዜ በመጋዝ ነበር የሚቆርጧቸው። ሱብሃንአላህ። ስትቆረጥ እንዳታስቸግረን ጡንቻ ያላቸው ሰዎች እናምጣና የያዙ አሏቸው። قال انا اعينكم على نفسي፣ አይ እኔ እረዳችኋለሁ፣ በነፍሴ ላይ እኔ አግዛችኋለሁ። قالوا لا تطيق፣ አትችለውም አሏቸው። دعوني أصلي፣ هذا هو النقطة። እዚህ ጋር ነው እንግዲህ ነጥባችን። ተውኝ ልስገድ። በምሰግድበት ጊዜ ተረጋግቼ ስሰግድ አካላቶቼ በሙሉ መረጋጋታቸውንና ስጁድ ላይ መሆኔን ስታውቁ ያኔ እግሬን ቁረጡ አሉ ዑርዋ ብን ዙበይር። እግሬን ቁረጡ። አላሁ አክበር ብለው ሰላት ውስጥ ገቡ። ሰላት ውስጥ ከገቡ በኋላ ተጠባበቋቸው። ስጁድ ሲያደርጉ ሐኪሙ መጣ፣ በመጋዝ እግራቸውን ቆረጧቸው። እግራቸውን ሲቆርጧቸው ጩኸት አይደለም ያሰሙት ዑርዋ ብን ዙበይር፣ ላ ኢላሃ ኢላላህ ላ ኢላሃ ኢላላህ ብቻ ነበር የሚሉት እግራቸውን በሚቆረጡበት ጊዜ። እግራቸውን ቆርጠዋቸው መጨረሻ የት ነበር ያስገቡት? ደሙ እንዲቆም በሚል የፈላ ዘይት ውስጥ ይከተት ነበር እግራቸው። ሱብሃንአላህ። እግራቸው የፈላ ዘይት ውስጥ በሚገባበት ጊዜ ነበር ራሳቸውን የሳቱት። ምን ይባላል? ዑርዋ ብን ዙበይር በሌይል በየአራት ቀኑ በሰላት ያኸትሙ ነበር በተሐጁድ። ከዛ እግሬን አምጡልኝ አሉና አንቺ እግሬ ሆይ አሏት እግራቸው። አንቺ እግሬ ሆይ ወደ ሐራም አንድም ቀን እንዳልሄድኩብሽ ታውቂያለሽ። ለአላህ Subhanahu Wa Ta'ala ምን ያህል ቀን እንደቆምኩ እሱ ያውቃል። እግራቸውን ነበር እንደዚህ የሚያዋሩት። ተመልከቱ፣ ታቢዒዮች ሰሐቦች ሰላት ውስጥ በሚገቡበት ጊዜ ሙሉ ለሙሉ ከዱንያ ይወጣሉ። ሙሉ ለሙሉ ራሳቸውን ወደ አኺራ ወደ አላህ Subhanahu Wa Ta'ala ያስገባሉ። እግራቸውን ያህል ነገር እንኳን ሲቆረጥ feeling ያን ያህል ነበር። ብዙ አላስጨዋቸውም፣ ችለውታል፣ አላህ ጋር ቆመዋልና ምንም ነገር አይሰማቸውም። Almost ስሜቱ በጣም ቀንሶ ነበር። ይህ ምንድነው? ቀልባቸው ሙሉ ለሙሉ ወደ አላህ Subhanahu Wa Ta'ala ነበር የሚሄደው። የዓሊ ኢብን አቢ ጣሊብ ከረመላሁ ወጅሃ የእሳቸው ልጅ ሐሰን ኢብን ዓሊ ሰላት በሚገቡበት ጊዜ ارتعش واصفر لونه ይላሉ። ارتعش ማለት ሰውነታቸው ይርበደበድ ነበር፣ ፊታቸው ይቀያየር ነበር። فإذا سئل عن ذلك በዛ ጉዳይ ላይ ሲጠየቁ ምን ይላሉ? أتدرون بين يدي من أقوم الآن፣ አሁን ከማን ፊት እንደምቆም ታውቃላችሁ እንዴ? ከአላህ ጀለ ጀላሉሁ ከአላህ Subhanahu Wa Ta'ala ከታላቁ ጌታዬ ፊት እኮ ነው የምቆመው ይላሉ። አባታቸው ሰይድና ዓሊ ኢብን አቢ ጣሊብ ደግሞ ሌላ አባባል አላቸው። ውዱእ በሚያደርጉበት ጊዜ ነበር የእሳቸው ارتجاف፣ የእሳቸው መርበድበድ የሚጀምረው፣ የእሳቸው ሰውነታቸው የሚርገፈገፈው። ሲጠየቁ ምን ይላሉ? الآن أحمل الأمانة التي عرضت على السماء والأرض والجبال فأبين أن يحملنها وأشفقن منها وحملتها أنا. سبحان الله። አሁን እኮ ነው ያንን አላህ ስብሓነሁ ወተዓላ ለሰማይ ለምድር ለተራሮች ያቀረበላቸውን አማና ኃላፊነት ፈርተው አልቀበልም በማለታቸው እኔ የተቀበልኩት አማና እኮ ይህ ነው። አላህ ስብሓነሁ ወተዓላ እንደዚህ ነው የሚለው፣ እነኛን ያንን አማናችንን ይህን ትልቅ አማና ዲንን፣ ኢስላምን፣ ኢማንን፣ ሰላትን፣ ዒባዳን፣ ዚክርን እነኚህን አማናዎች በሙሉ ለሰማይ ለምድር ለተራሮች አቀረብንላቸው፣ ፈሩ አንሸከምም አሉ። የሰው ልጅ ግን ተሸከመው ይላል አላህ ስብሓነሁ ወተዓላ። ይህንን አማና የምሸከምበት ጊዜ እኮ ነው ያለሁት ይሉና ውዱእ ሲያደርጉ በጣም ይርበተበቱ ነበር ሰይድና ዓሊ ብን አቢ ጣሊብ። ሐቲም አልአሰም ረሒመሁላህ እኒህ ታቢዒ ደግሞ ምን ይላሉ? አንዴ ተጠየቁ፣ كيف تخشع في صلاتك፣ ሰላትህ ውስጥ እንዴት ነው ኹሹዕ ሊኖርህ የቻለው? እንዴት ነው አላህን ልትፈራ የምትችለው ሲባሉ بأن أقوم فأكبر للصلاة፣ ቆሜ አላሁ አክበር ብዬ ለሰላት ተክቢራ ሳደርግ ምን አደርጋለሁ? وأتخيل الكعبة أمام عيني፣ ልክ ፊት ለፊቴ ካዕባን ቁጭ አደርጋለሁ አሉ። ካዕባን አስባለሁ፣ ፊት ለፊቴ ያለው ካዕባ ነው እላለሁ። والصراط تحت قدمي፣ ሲራጥ ደግሞ ከታች እግሬ ላይ እንደተዘረጋ አስባለሁ። والجنة عن يميني والنار عن شمالي፣ ጀነት በቀኜ በግራዬ ደግሞ ጀሃነም እንዳለ አስባለሁ። وملك الموت ورائي፣ የሞት መላኢካ ደግሞ ከኋላዬ እንደሚከተለኝ አስባለሁ። وأن رسول الله صلى الله عليه وسلم يتأمل صلاتي፣ ነቢዩ عليه الصلاة والسلام ደግሞ ይህ የአላህ ባሪያ እንደው ምን አይነት ሰላት እየሰገደ ይሆን ብለው የሚያስተውሉኝ ይመስለኛል፣ እንደዛ አስባለሁ። ወአظንሃ آخر صلاة፣ እቺ የመጨረሻ ሰላቴ ነች ብዬ ደግሞ አስባለሁ። ተመልከቱ፣ የመጀመሪያው ካዕባን ፊት ለፊት ያደርጋለሁ፣ እግሬ ስር ሲራጥ እንዳለ አስባለሁ፣ ከቀኝ በኩል ጀነት እንዳለ አስባለሁ፣ ከግራ በኩል ጀሃነም እንዳለ አስባለሁ። ረሱል ዓለይሂ ሰላቱ ወሰላም ሰላቴን የሚመዝኗት ይመስለኛል። እንደዚሁም ደግሞ የመጨረሻ ሰላቴ ነች ብዬ እሰግዳለሁ። ፈኡከብሩ አላህ ቢተዕዚም፣ አላሁ አክበር ስል አላህ ታላቅ ነው ስል ሐቂቃ በልቤ አላህን በጣም እያከበርኩት ነው የምለው። ወአቅራእ ቢተደቡር፣ ቁርአን ስቀራ ደግሞ በጣም አስተውዬ አስተንትኜ ነው የምቀራው። ሐቂቃ ሰላት በምንሰግድበት ጊዜ የቁርአን የምንቀራውን ቁርአን ማዕናውን ማወቅ በጣም ይጠቅማል። ቢያንስ ቢያንስ ሱረቱል ፋቲሐን አልሐምዱሊላህ ተፍሲር ያኒ አማርኛ አለ፣ እንግሊዝኛ አለ፣ ያንን አንብበን ማዕናውን እያስተነተን መስገድ አንዱ የኹሹዕ መንገድ ነው። በኋላ የምናየው ነገር ነው ኢንሻአላህ። ወአርከዑ ቢኹዱዕ፣ ሩኩዕ በማደርግበት ጊዜ እንደ ዓዳ አይደለም። ያኒ ሰይድና ዑመር ረዲየላሁ ዐንሁ እዚህ ላይ ምን ይላሉ? በጣም አደራ ይላሉ፣ ዒባዳ ዓዳ እንዳይሆን ይላሉ። ዒባዳ አላህ Subhanahu Wa Ta'ala ማምለክ እንደ ዓዳ ያኒ እንደ ልምድ መወሰድ የለበትም። ያኒ ለምዶብን አይደለም መስገድ ያለብን። ሐቂቃ ለአላህ ይህ ስግደት የሚገባው ጌታ፣ ራሴን ላስተናንስለት የሚገባው ጌታ፣ ልጎነበስለት ልወድቅለት የሚገባው ጌታ ነው በሚል ሽዑር በሚል ስሜት ነው መሆን ያለበት። እሳቸው ምን ይላሉ? ሐቲም አልአሰም ወአርከዕ ቢኹዱዕ፣ ሩኩዕ በማደርግበት ጊዜ መተናነስ ተሰምቶኝ ነው ሩኩዕ የማደርገው። ወአስጁዱ ቢኹሹዕ፣ ፈርቼ ነው የምሰግደው። ግንባሬን ወስጄ እግሬ የሚረገጠው ቦታ ላይ ፊቴን ወስጄ ስደፋ አላህን ፈርቼ ነው የምደፋው። ወአጅዐሉ ፊ ሰላቲ፣ ሰላቴ ውስጥ ምን አደርጋለሁ? አልኸውፈ ሚን አላህ ወረጃአ ፊ ረሕመቲህ፣ አላህንም እፈራዋለሁ ተስፋም አደርጋለሁ የአላህን ረሕመት አገኛለሁ ብዬ። لأن المؤمن يطير بجناحين جناح الخوف وجناح الرجاء። ሙእሚን ሁልጊዜም በሁለት ክንፍ ነው የሚበር። አንዱ ክንፉ የተስፋ ክንፍ ነው፣ ሌላኛው ክንፍ ደግሞ የፍርሃት ክንፍ ነው። አላህንም እየፈራ ረሕመቱንም ተስፋ እያደረገ ነው የሚሄደው። ኢላ ሰከራት ላይ በሚሆንበት ጊዜ ረጃኡ ማዘንበል አለበት ይላሉ ዑለማዎች። አላህ ይምረኛል የሚለው ተስፋ ማዘንበል አለበት። ثم أسلم ولا أدري أقبلت أم لا። سبحان الله። በዚህ መልኩ ሰግጄ ሳሰላምት ምን እላለሁ? ያ አላህ ተቀብለኸኝ ይሁን ወይስ አትቀበለኝ አላቅም፣ ያ አላህ ተቀበለኝ ብዬ እጨርሳለሁ ሰላቴን። በዚህ ሁኔታ ሰግደው መጨረሻ ላይ ደግሞ ፍርሃትም ቀልባቸው ውስጥ ኖሮ ተስፋም ቀልባቸው ላይ ኖሮ ነው የሚጨርሱት። ألم يأن للذين آمنوا أن تخشع قلوبهم لذكر الله وما نزل من الحق ولا يكونوا كالذين أوتوا الكتاب من قبل فطال عليهم الأمد فقست قلوبهم وكثير منهم فاسقون። ለነኛ ላመኑት ሰዎች ጊዜው አልደረሰንም ይላል አላህ Subhanahu Wa Ta'ala። ጊዜው አልደረሰንም ምን የሚሆኑበት? أن تخشع قلوبهم لذكر الله፣ ለአላህ Subhanahu Wa Ta'ala ተግሳጽ፣ ለአላህ ዚክር፣ አላህን የሚፈሩበት ቀልባቸው የምትፈራበት ጊዜ አልደረሰንም ይላል አላህ Subhanahu Wa Ta'ala። ኢብን መስዑድ ረዲየላሁ ዐንሁ ይህንን አያ በሚመለከት ምን ይላሉ? በዚህ አያ መውረድና በእኛ መስለም መካከል የ4 ዓመት ልዩነት ብቻ ነው ያለው ይላሉ። ይህ አያ በወረደበት ጊዜ አለም ያዕኒ للذين آمنوا أن تخشع قلوبهم لذكر الله ይህንን ስንባል ጊዜ ኹሹዕ የለንም ብለን መላቀስ ጀመርን ይላሉ ሰሐቦቹ። አንዳችን አንዳችንን ሲያገኘው ምን ይላል? አላህ እኮ ወቀሰን፣ አላህ እኮ አትፈሩንም አለን፣ ልባችሁ አላህን የሚፈራበት ጊዜ አልደረሰንም እኮ አለን አላህ እያለው እርስ በርስ ሲገናኙ ይላቀሳሉ። ሐታ የስቁጡ አሐዱና ፈየብኪ፣ አንዱ ከኛ ውስጥ ወድቆ ያኒ ራሱን ስቶ እስኪወድቅ ድረስ ያለቅስ ነበር ይላሉ ኢብን መስዑድ ረዲየላሁ ዐንሁ። ይህ ወቀሳኛ እንደሚመለከት ምን ያህል አስበነዋል ወንድሞቼ እህቶቼ? ሐቂቃ ይህ ወቀሳ እኔን ይመለከታል ብዬ አስቤያለሁ ወይ? ለአላህ Subhanahu Wa Ta'ala ተግሳጽ ልባችሁ የሚፈራበት ጊዜ አልደረሰንም? አትፈሩንም አላህን? ይህ ወቀሳ እኔንም አንቺንም አንተንም ሁላችንንም።